ስልጣን በምንልበት ሰዓት በመንግስት ቤት የተሰጠን ስልጣን ይኖራል፣ የተጠራንበት፣ በቤተ ክርስቲያን፣ በንግድ፣ በትምህርት ሴክተር፣ በማህበራዊ፣ በሁሉም በየተሰማራንበት የተሰጠን አደራ አለ። አንተ አሁን በዚህ ስፍራ ላይ የተቀበልከውን አደራ ነው እየፈጸምክ ያለው፣ እየተጋህ ያለው። ስለዚህ በቅድሚያ እሱን ስለማወቅ አንዳንዴ ከእግዚአብሔር ቃል ጋር ለማገናኘት ሞክራለሁ። የበለጠ እንግዲህ ፖለቲካ ውስጥ ስላለ ወደዛ ዘንበል ብል እየተረዳችሁኝ ታዳምጡኛላችሁ ማለት ነው። ጸጋ አለን፣ ሁላችንም ጥሪ አለን፣ ጥሪ አለን ብዬ አምናለሁ። የእግዚአብሔርም ቃል ስለሚል የተለያየን ስምሪት ቢኖረንም ስምሪታችን እንደየጸጋችን እንደየጥሪያችን መሆን አለበት። በተለይ ክርስቲያኖች ስንሆን ዋናው እውቀታችን መሆን ያለበት ጥሪያችንን ለይተን ማወቅ፣ ምን እንድሰራ ይፈልጋል እግዚአብሔር፣ በየትኛው ስፍራ ብሰማራ እግዚአብሔር ውጤታማ እንደሆነ ያደርገኛል። ውጤታማ የምሆነው ደግሞ ለማን ነው? ለእግዚአብሔር፣ እሱን ለማስከበር፣ እሱን ለማሳየት፣ ለትውልድ ለመትረፍ ምን መሆን አለብኝ ብለን እግዚአብሔርን መጠየቅ ያስፈልጋል። ከእግዚአብሔር ቃል እያነበብንም ልንሄድ እንችላለን። ከጊዜ አንጻር ግን እንድታነቡት ሮሜ 12 ከቁጥር 4 ጀምረን በምናነብበት ሰዓት ይህንን ግልጽ አድርጎ ነው የእግዚአብሔር ቃል የሚናገረው። ሰዎች ሁሉ የተለያየ ጥሪ እንዳላቸው። የመጀመሪያውን ክፍል አንድ ሰው ፈጠን ብሎ ቢያነብልን ከእግዚአብሔር ቃል ሮሜ 12 ቁጥር 4። ታነቢዋለሽ?
በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ስራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችን እያንዳንዳችን የሌለውን ብልቶች ነን። እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢትም ቢሆን እንደ ትንቢታችን መጠን።
ይበቃል። አንደኛ በሁሉ ስፍራ እናስፈልጋለን። በሁሉ ስፍራ በሁሉ ሴክተር እናስፈልጋለን። በፖለቲካው መስክ እናስፈልጋለን። በንግዱ ዓለም እናስፈልጋለን። በትምህርት ሴክተር ውስጥ እናስፈልጋለን። በጤናው ሴክተር ውስጥ እናስፈልጋለን። በመንፈሳዊ አንድነት አንድ ላይ መሆናችን አንዳችን ለአንዳችን ያስፈልጋል። እኛ አንድ ሰው ሆነን ሳለ ሰው እጅ አለው፣ እግር አለው፣ ዓይን አለው፣ አፍ፣ አፍንጫ፣ ሁሉንም ብልቶቻችንን መጥራት እንችላለን። ከነኚህ ውስጥ የተወሰነው ቢጎድል ሙሉ ለሙሉ function ማድረግ አይችልም፣ ጎደሎ ነው የሚሆነው። እግራችን ይዞን ይቆማል፣ አእምሯችን ያስባል። ስለዚህ ልክ የእግዚአብሔር ቃል እንደሚናገረው የተለያየ አካል የተለያየ ብልቶች ነን እንጂ አንድ ሆነን አንድ ዓላማ አንድ ልንፈጽመው የሚገባን የተጠራንበት ዓላማ ያለን ሆነን ሳለን ነገር ግን ደግሞ የተለያየ ስምሪት፣ የተለያየ ጸጋ፣ ለዝማሬ የተጠራ አለ፣ ለስብከት የተጠራ አለ። እግዚአብሔር ሰባኪዎች ያስፈልጉታል። ትውልድ መታነጽ አለበት። እግዚአብሔርን ማወቅ አለበት። በዝማሬ ውስጥ ይናገረናል። እግዚአብሔርን ማምለክ worship ማድረግ ያስፈልገናል። እግዚአብሔርን በመንግስት ቤት ልናገለግለው ይገባል። በዛ ስፍራ እኔ እግዚአብሔርን እያገለገልኩ ነው ብዬ ነው የምሰራው። በዛ ስፍራ ላይ ፍትህን ልናደርግ፣ እውነትን ልንሰራ፣ ልናገለግል፣ ለትውልድ ሳገለግል እግዚአብሔርን እያገለገልኩ እንደሆነ ስለማምን የእግዚአብሔርም ቃል እንዲሁ ስለሚል በንግዱ ዓለም በኢኮኖሚው ተጽዕኖ እንድናመጣ ስለሚያስፈልገን በምድር ላይ ገና ሲጀምር ዘፍጥረት ላይ አይደለ እንዴ የምድርን ፍጥረት እንዴት እንደፈጠረ እግዚአብሔር ተናግሮ ግዟት፣ ተንከባከቧት፣ አስተዳድሯት፣ ተጠቀሙበት ለእኛ እንደፈጠረ ለሰው ማለት ነው። ሰውን መፍጠሩን ከተናገረ በኋላ ቀጥሎ የፈጠረውን ነገር ደግሞ ለሰው ስልጣንን ይሰጣል። እዛ ለማን የምንተወው ሴክተር አለ? የለም። የምንተወው ሴክተር ለእከሌ ነው። ይሄ እዚህ አካባቢ ክርስቲያን መድረስ የለበትም፣ ይሄ እኮ ለነኚህ የተተወ ነው የምንለው ስፍራ የለም። በሁሉ ስፍራ ላይ ተጽዕኖ እንድናመጣ፣ ለውጥ እንድናመጣ፣ ስራ እንድንሰራ ተጠርተናል።
ይህንን ጥሪያችንን መለየት ብቻ ነው እንጂ የሚያስፈልገው፣ ይህንን ጥሪያችንን ከለየን በኋላ በሁሉ ስፍራ ላይ ደግሞ ልንሰማራ ውስጣችንን ልናዘጋጅ ይገባል። እንደየጥሪያችን ልንሰማራ ውስጣችንን ልናዘጋጅ ይገባል። እግዚአብሔር በተዘጋጀ ነገር ላይ ነው የሚሰራው። የሰው ዝግጅት የሰው ልብ ይዘጋጃል። እግዚአብሔር በዛ ላይ ነው ተጠቅሞ ፍሬያማ የሚያደርገን። ስለዚህ ጥሪያችንን ከለየን በየትኛውም ሴክተር እኛ ለሌላ የተውነው የለም ብለን ካመንን፣ መተው የሚገባንም የለም ብለን የምናምን ከሆነ፣ ይሄ ከእምነት ጋርም ይያዛል። እንግዲህ ካመንን፣ ከገባን፣ ከለየን፣ መለየት ደግሞ በእውቀታችን አይደለም፣ እመጣለሁ፣ ፍላጎታችን እንዳለ ሆኖ ማለት ነው። ከለየን ለዛ ለተጠራንበት መትጋት ያስፈልጋል። ትጋት ምን አይነት ትጋት? ሶስት ነገሮችን በትጋት ውስጥ መናገር እፈልጋለሁ። ያለ ልግም መትጋት፣ መጸለይ፣ መታመን፣ ማመን። እነኚህ ነገሮች በጣም ያስፈልጉናል ለተጠራንበት ጥሪ። እኛ ፍሬያማ ለመሆን የተሰጠንን ጊዜ፣ የተሰጠንን እውቀት፣ የተቀበልነውን ጸጋ ፍሬያማ እንዲሆንና ፍሬን እንዲያፈራ ካልጸለይን፣ ህብረት ካላደረግን፣ ከእግዚአብሔር ካልጠየቅን፣ እንደ ክርስቲያን መንፈሳዊ ዓለም ላይ ያለውን ተጽዕኖ ካላሰርን በብዙ እንቅፋቶች ውስጥ ልንሰነካከል እንደምንችል የእግዚአብሔር ቃል ያስረዳናል። በህይወቴም ባለፍኩባቸው ምዕራፎች ይህንን አያይዤ ልነግራችሁ እችላለሁ። ያስፈልጋል መጸለይ። በየትኛውም ስፍራ ብንሰማራ መጸለይ፣ ተግተን መጸለይ እንዳለብን፣ በዛ እግዚአብሔር ባሰማራኝ ስፍራ ላይ ተጽዕኖ እንዳመጣ፣ ውጤታማ እንድሆን፣ እንዳገለግለው እግዚአብሔር ሊረዳኝ ይገባል። እግዚአብሔር ካልረዳኝ በስተቀረ እኔ ምንም አይደለሁም። እኔ የሆንኩትን ሆኜ መቆም የምችለው በእግዚአብሔር ጸጋ እርዳታ፣ በእግዚአብሔር አብሮነት ነው። መጀመሪያ ይህንን recognize ማድረግ፣ ይህንን አውቀን ለእግዚአብሔር ዝቅ ልንል፣ እሱን ከፍ ልናደርግ ባለንበት ቦታ በእያንዳንዷ በምንሰራ ጥቃቅን ነገር እግዚአብሔርን ከፍ ማድረግ ይቻላል። እዚህ እንደዚህ አይነት pulpit አግኝቼ ስለ እግዚአብሔር ከፍታ መስበክ የለብኝም። እግዚአብሔር ትልቅ መሆኑን፣ እግዚአብሔር በዛ ስፍራ ያስቀመጠኝ መሆኑን፣ እግዚአብሔር ያንን opportunity የሰጠኝ መሆኑን ለማሳየት በእያንዳንዱ ሰዓት በምሰራው ስራ፣ በምወስነው ውሳኔ፣ በማደርገው ንግግር እግዚአብሔርን ማሳየት ይቻላል። የተቀበልኩት ከእግዚአብሔር ነው ብዬ አምኜ ተግቼ በምሄድበት ደፋርም ትሆናላችሁ ደግሞ ከእግዚአብሔር ጋር ስትሆኑ። እሺ፣ ስጋ ፈሪ ነው። ስጋ ብዙ ነገር ያውጠነጥላል። ግራን ቀኝን፣ ሁኔታዎችን፣ እነከሌ መቼ እንደዚህ ያደረጉ እኔ ብቻዬን ይላችኋል። ብዙ ነገር፣ ስንት ደጋፊ አለኝ፣ ቲፎዞ አለኝ ወይ፣ ብዙ reference ይፈልጋል ስጋ። ከእግዚአብሔር ጋር ስትሆኑ ግን ፈቃዱ መሆን፣ አድርግ፣ እኔ አብሬህ ነኝ፣ እኔ አለሁ፣ ጋሻህ ነኝ። በቃ ብዙ በእግዚአብሔር ውስጥ ኃይል ትጥቅ የሚሆኑ የእግዚአብሔር ቃል አለ። ሲያሰማራን ብርቱዎች ያደርገናል። እሱ ብርቱ የሆነው ከኛ ጋር ስለሆነ፣ ስለዚህ መጸለይ ያስፈልጋል። ስንሰራ ደግሞ ያለ ልግም፣ ያለ ስንፍና፣ በቃ ለዛ ለተሰጠን ነገር ሌላውን አይደለም complain ማድረግ ያለብን፣ ሌላውን መውቀስ አይደለም። ሌላው ላይ ጀጅ ለመወሰን መቸኮል አይደለም። እኛ ተጽዕኖ፣ እኔ ነኝ ተጽዕኖ እንዳመጣ በዛ ስፍራ የተጠራው እኔ ነኝ። አንድ ሰው ነኝ። አዎ፣ አንድ ሰው ልሆን እችላለሁ። ምናልባት ሌሎችም ይኖራሉ። እኔ ያየሁበት መነጽርም ሊሆን ይችላል። ነገር ግን እኔ ብቻ ልሁን ብዬ ላስብ። እግዚአብሔር እኔን ብቻ ተጠቅሞ መስራት ከፈለገስ አይችልም እንዴ? ይችላል። እግዚአብሔር እኔን ተጠቅሞ ተጽዕኖ ማምጣት ከፈለገ ይችላል። አንዳንድ ጊዜ እንደውም እግዚአብሔር ሙሉ ክብር ለማግኘት ደጋፊ ያሳጣችኋል ከዙሪያችሁ ማለት ነው። የሚያጨበጭብላችሁ ይጠፋል። ስታዩት ግራ ቀኛችሁን everybody is against you፣ በዛም በዚህ ይመስላል ይሆናልም። አንዳንድ ጊዜ እግዚአብሔር ራሱ አውቆ የሚያደርግበት ጊዜ ያለ ይመስለኛል በህይወቴ ልምዴ እንዳየሁት። ነገር ግን ሲከናወን ስታዩት፣ ትልቅ ነገር ሲወጣው ስታዩት ከውስጥ የሆነ ምስጋና እግዚአብሔር ይወጣለታል። አለበለዚያ እዛች step ላይ እዛች ምዕራፍ እኮ እነሱን ያለታ ባላገኛቸው ኖሮ እዛ ቦታ ላይ በእርግጥ ሰውንም ያዘጋጃል እግዚአብሔር። ግን አንዳንድ ጊዜ እንደዛ የሚያደርግ ብቻችሁን ማስቆሟችሁ ተጽዕኖ አምጪ ያደርጋችኋል። ግን ያ እንዲሆን መትጋት ያስፈልጋል። መትጋት ጥሪያችን መሆኑን አውቀናል። እየጸለይን ነው። እግዚአብሔር አብሮን እንዳለ እርግጠኞች ሆነናል። በዛ ስፍራ የምንሄድበት መንገድ የእግዚአብሔር መንገድ መሆኑን እንዳልሳትን እርግጠኞች ሆነናል። ከዚህም በኋላ reference ኣችን ሌላ ነገር የለም። ስፍራው ተሰጥቶናል። ልንሰራ ልንተጋ ይገባል። ማንም አብሮን ባይሆን እግዚአብሔር አብሮን ይሁን። እግዚአብሔር ሰዎችን መጠቀም ካስፈለገ ያሰልፋል። ማንም ባይደግፈን እግዚአብሔር ከደገፈን በውጤታማነታችን ውስጥ ብዙ ደጋፊዎች ይመጣሉ። ማንም ባይደግፈን ውጤቱ ለትውልድ ተጽዕኖ ለማምጣት የተራቡትን ለመመገብ የሚውል ከሆነ፣ ከራሴ በላይ ለመኖር ከሆነ፣ ለሌሎች ለመትረፍ ከሆነ መመዘኛችን እሱ ይሆንልናል ማለት ነው። ስለዚህ የደስታችን ምንጭ ከሱ ውስጥ ነው የሚመዘዘው እንጂ ባጨበጨበልን ሰው አንለካውም። የደስታችን ምንጭ ከምን ውስጥ ይሆናል? ምን አመጣው ይሄንን በመትጋቴ በመስራቴ የሚል ነው። አዳማ ከንቲባ በነበርኩበት ጊዜ ልንገራችሁ። የመጀመሪያ እዚህ ኦሮሚያ ልማት ማህበር ዋና ዳይሬክተር ሆኜ ሰራ ነበረ። ወደ አዳማ እንዲሄድ ጥሪው ሲቀርብልኝ አስቀድሞ በደንብ አልገባኝም። እየጸለይን አንድ ፕሮግራም ላይ እግዚአብሔር ተናግሮኛል። እዛ ከተማ ላይ እየጸለይን ለስብሰባ ምናምን ስንሄድ ከወንድሞች ጋር ከእህቶች ጋር የተገናኘን አብረን እንጸልይ ነበርና መጥረጊያ ሰጥቼሻለሁ ይሄንን ከተማ እንድታጸጂ ይለኛል። እኔ ከተማው ላይ በምንም አይነት አስተዳደራዊ የሆነ ቀጥታ ተጽዕኖ ይኖረኛል ብዬ በራሴ ማለት ነው ጥሪ መሆኑን ስለማላውቀው ስላላወቅኩት በዛም እይታ ጸልዬም ስለማላውቅ ለከተማዋ መልካም እመኛለሁ። ከዛ ያለፈ አልገባኝምና አሜን አሜን ብዬ ግን ተቀብያለሁኝ። በኋላ ይሄ ሲመጣ የሀገራችን ሁኔታ ጥሩ አልነበረም። ያለፍንበት በዛ ሰዓት ሰው መንገድ ላይ እየወጣ እየጮኸ የሚሞትበት ጊዜ ነው። እናቶች ስለ ልጆቻቸው ብዙ ነገር፣ ወጣቶች ናቸው። ያለፍንበትን እንትን ታውቁታላችሁ። በዛ ወቅት ነው። ለመጀመሪያ ጊዜ ማንገራገር ፈለግኩኝና ድንገት እግዚአብሔር ወደ ልቤ ያንን አመጣው። ኦ ይሄ ነገር ከሰው አይደለም። አሁን በዚህ እድሜ ልጆቼን ቤቴን ምናምን ትቼ እኔ አዳማ ገብቼ የሚል ነገር ትንሽ ፈተነኝና ወዲያውኑ እግዚአብሔር ወደ ልቤ አመጣ። አሀ ገብቼ ልጸልይ መጀመሪያ በሚል እሺ ብዬ ለነገረኝ ሰው ወጣሁ። ቤት ገብቼ ከልጆቼ ከባለቤቴ ጋር አወራንበትና ጸለይን። እግዚአብሔር ያንኑ አጽንቶ በጣም ተናገረኝ። እዛ ሄጄ ስለሚሆነው ነገር ይናገረኛል። ስለሚሆነው ስለሚከናወነው ነገር ስለ ፍጥነቱ ይናገረኛልና ወደ ኋላ አላልኩኝም። ሄድኩኝ። ስሄድ ከተማዋ ለረዥም ጊዜ ምናልባት አዳማን በደንብ የሚያውቅ ሰው ያለ ከውስጣችሁ አላውቅም። ለረዥም ጊዜ መንግስት ለውጥ ለማምጣት ብዙ ጥሮ አይቻልም እዚህ የተባለበት ነው። የሌቦች ምሽግ ነው። ህገወጥነት ገኖበታል። ድሮ በጣም ክርስቲያኖች መሸሸጊያና መኖሪያ የነበረች ከተማ ናት። ከሌላ ቦታ በድሮ በነደርግ ዘመን ሰው ክርስቲያን ሲሰደድ የሚደበቅበት ቦታ የነበረችዋ ከተማ ዛሬ በብዙ ነገር ተወራለች። በወጣቶች ህይወት ያየን እንደሆነ ኢትዮጵያ ውስጥ የመጀመሪያው sexual ፊልም የተሰራው አዳማ ነው ሲባል አንድ ጥናት አይቻለሁኝ። እንደዛ አይነት ብዙ የሚያስጠሉ እንደ ክርስቲያን የሚቀፉ ነገሮች ያሉበት ከተማ ነው። በመጠኑ ወደ ከተማው ሳልገባ አውቃለሁ። ወደ ከተማው ስገባ ደግሞ ብዙ ነገር አይቻለሁኝ እና በእንደዛ አይነት ሁኔታ ውስጥ ከቤተሰብ ጋር ተነጋገርን። Devoted ስለመሆን ነው የማወራችሁ። እግዚአብሔር ረድቶኛል። ጊዜ ሰዓቴን ሁሉ እንድጠቀም እግዚአብሔር በጣም ረዳኝ። ሁል ጊዜ ቤተሰቦች ያሉ ልጄ አብረን የመጣ ነው ታውቃለች። እሁድ ከሰዓት እሁድ ጠዋት አካባቢ እመጣለሁ። ስብሰባ የሌለን ቀን ከሆነ እግዚአብሔርን ጠዋት አብረን እናመልክና church ሄደን ምሳ አብረን በልተን ወዲያው ከሰዓት በኋላ እወጣለሁኝ። ምሽት ላይ ሁል ጊዜ የማይቋረጥ ህብረት አለ። እግዚአብሔር ሸክም ካላቸው የከተማው እግዚአብሔርን ከሚያገለግሉ ተወሰኑ ሰዎች፣ ብዛት አይደለም፣ ከነሱ ጋራ በጣም እንጸልያለን። እሁድ እሁድ ሁሌ ጊዜ እግዚአብሔር ይናገረናል። ስለዛች ከተማ እንዳይመስላችሁ፣ እኛ በጥቂቱ ስንተጋ ስለ ሀገሪቱ still የሆነውን ነገር እዛ ከተማ ላይ ሆኜ ሰምቼዋለሁ ከእግዚአብሔር፣ still እየሆነ ያለውን ነገር። በፊቱ ተግተን ከልባችን አንድ ልብ ሆነን በመገኘታችን እግዚአብሔር በጣም ይናገረን ነበር። እኛ ከምንጮኸውና ከምንናገረው ከመጠየቅነው በላይ እግዚአብሔር በመገኘቱ ያስደንቀናል። አንድ እሱ ነው። ሁለተኛ ያለኝን ሰዓት ሁሉ ጥቂት ነው። ሁል ጊዜ ከቤተሰቦቼ ጋር የሚኖረኝ ከበረታው ቅዳሜ ማታ መጥቼ እሁድ እስከ ምሳ ሰዓት፣ እሁድ የተያዘ ፕሮግራም ካለ ማታ ማታ ከነኛ ወንድሞች እና እህቶች ጋር እናመልከዋለን። ብዙ ጊዜ የእሁድን ጠዋት ለተለያየ ነገር እጠቀምበታለሁ ጭምር። ጠዋት ተመልሼ እወጣለሁ። ቅዳሜ ግን ሁል ጊዜ በአብዛኛው አብረን ነው መጥቼ ቤት አድራለሁ። የምኖርባት ትንሽ አንድ አልጋ የምታስነጥፍ የአዳማ ልጆች dormitory ናት ማለት ይቻላል። እዛው ከነሱ ጋር ነው የምኖረው አመት ከ6 ወር። አይመችም ነበር ከተማ ውስጥ ያለው ሁኔታ። ያ ለእኔ በጣም ስለተመቸኝ ነው። ህይወቴን ለማነጽ ለእግዚአብሔር ለመስጠት በጣም ምቹ አደረገው እግዚአብሔር። ያለን በሁኔታዎች የሚያዝ አምላክ አይደለም፣ ይችላል። ስለዚህ ጊዜን ሙሉ ለሙሉ ለእግዚአብሔር ለመስጠት ምቹ ሁኔታን ለመፍጠር እግዚአብሔር ቻለ። እኔ ከሱ ጋር ተስማማሁ። ጠዋት እንሰራለን። ምሳ ሰዓት ላይ ብቻዬን እዛች ቤት በምገባበት ሰዓት ለጸሎትም ጭምር ማንም ሰዓቴን አይሻማብኝም። ልክ እንደ ዳንኤል። ከዛ በፊት እንደዛ አልነበረኝም፣ እንደዛ አይነት ህይወት አልነበረኝም። ብዙ challenge ስለነበረው ከተማው ያተጋኝ ነበር እግዚአብሔር። በጣም ብዙ challenge ነበር። አሁን በዚህ ሰዓት አውርቼ የማልጨርሰው ማለት ነው። Every week ትልልቅ መከናወን ግን ይሆናል። በእያንዳንዱ ሳምንት፣ በእያንዳንዱ ሳምንት በጣም ትልልቅ ረብሻዎች ከተማውን ለማቃጠል እንትን ለማለት ተዘጋጅተው መጥተው በሚገርም አይነት ሁኔታ ፈርሰው መረጃው በእጃችን ይገባል። ትልልቅ የሌብነት ስራዎች በብዙ ጥረት ሳይሆን በትንሽ ትጋት እግዚአብሔር በእጃችን ላይ ጥለውና ያፈርሰዋል። በፍጹም አይነካም አይደረስበትም የተባለ ነገሮች ላይ ለመወሰን ብቻዬን የቆምኩበት ጊዜ አለ። ብቻዬን የቀረሁበት ጊዜ ማለት ነው። ከእግዚአብሔር ሰምቼዋለሁና በጣም ደፋር ሆንኩኝ፣ ለእግዚአብሔር ወሰንኳቸው። ልክ ያ ውሳኔ ሄዶ ለድሆች ሲሆን እንደሚቻላል እንደ እኛ እኮ እንደዚህ የሚሆን ስላልመሰለን ነው you are right ብለው ሰዎች ደግሞ መጥተው እንደገና ሌሎች ተመሳሳይ ስራ የሚሰሩ ሰዎች ሲመጡ ሲጨመሩ ማየት ችያለሁ። ስለዚህ እግዚአብሔር ለሰጠን ስራ ለጠራን ስፍራ devoted ስንሆን ስንተጋ በመንፈሳዊም በጊዜያችንም ሌላ አይደለም፣ የተለየ እውቀት ተጨምሮ አይደለም። በቃ ባለን በታማኝነት ግን ከኛ የበለጠ ለራስ ጥቅም ለማግኘት ሳይሆን ለራስ የተሻለ ክብር ለመጨመር ዝና ለመጨመር ሳይሆን motive ኣችን ከዛ በላይ እዛ የሚያለቅሱ ሰዎች አሉ፣ በጣም ግፍ የተሰራባቸው ሰዎች አሉ። እነኛ ችግሮች በዛ አጭር ጊዜ ውስጥ ይፈታል እንደ ሰው ብለሽ አቅደሻል ወይ ብትሉኝ አላቀድኩም። እንደግሌ ግን እንዲሆን እፈልጋለሁ። Motive ኤ ያ ችግር እንዲፈታ ነው። እግዚአብሔር መከናወን ያደርጋል። ልክ ነህምያ እንደሚለው ነው። እኛም ልጆቹ ተነስተን እንሰራለን፣ እግዚአብሔር መከናወንን ይሰጠናል። ነህምያ የእስራኤል ቅጥር ሲፈርስ የነበረውን ቅናት አንባችሁታል ብዬ አምናለሁ። ቅናት ነበረ በልቡ። ምን ነበረው በእጁ? ምን ነበረው ነህምያ? ሀብታም ነበር? የተለየ ዩኒቨርሲቲ ገብቶ ተምሮ ነበር? ሌላ ስለ ነህምያ የምታውቁት ታሪክ አለ? እዛ ንጉስ ቤት ተቀጥሮ እጅ ጠጅ የሚቀዳ ጠጅ አሳላፊ ከመሆኑ በስተቀር ሌላ ስለ ነህምያ የሰማችሁት ታሪክ የለም አይደል? ግን ውስጡን አየ እግዚአብሔር፣ ልቡን፣ የልቡን መሻት አለ። እዛ ሲሄድስ ያንን ቅጥር ያን በዓይኔ አይቼዋለሁ። እኔ የእስራኤል የኢየሩሳሌምን ግንብ በዓይኔ አይቼዋለሁ። እንትን አይደለም፣ ድርሰት አይደለም፣ ታሪክ አይደለም፣ በዓይኔ አይቼዋለሁ። አለ ዛሬ እሱም በሚሰራበት ሰዓት ድፍረቱ ይቻላል ብሎ ማመኑ ከየት መጣ? እምነት ለዚህ ነው የሚያስፈልገው። እግዚአብሔር ይችላል፣ እኔ ግን እተጋለሁ። መከናወን የሚሰጠኝ እግዚአብሔር፣ እኔ ግን እተጋለሁ። ይህንን አደራ መሸከም እችላለሁ። ያው ለነገሩ እኛ በባህላችንም ነጮቹ ልጆቻቸውን ሲያሳድጉ ሲያስተምሩ ገና ከህፃንነታቸው ያው የጥንቱን ላስታውሳችሁና ምን እያሉ ነው የሚዘምሩላቸው? ዘፈን ይሁን መዝሙር፣ "I believe I can fly" የሚለው የድሮ ዘፈን የነጮቹ። I believe ቀላል ተጽዕኖ የሚፈጥር እንዳይመስላችሁ የሰው አእምሮ ላይ። I believe ነው የሚሉት። ያኔ አውሮፕላን አልነበረም፣ ግን fly የሚያደርግ አውሮፕላን አልተሰራም በዛ ዘመን። Refer አድርጎ ወደኋላ ተመለሱና የዘፈኑን ዘመን የእኛስ ታውቁታላችሁ አይደል? አልበር እንዳሞራ። ሰው አድርጎ ፈጥሮኛል አልበር እንዳሞራ እያሉ ራሳችንን limit እንድናደርግ፣ ከወዲሁ እንዳናምን፣ ራሳችንን limit እንዳናደርግ። በቃ ሰው ነን፣ በእግሬ መራመድ ነው እኔ የተፈቀደልኝ፣ ከዛ የተሻለ እርምጃ መሄድ አልችልም። አሞራ ነው በሰማይ እንዲሄድ የተፈቀደለት። ከዛ ነው ይችላል እንችላለን ብለን። ያንን ግን ጥቂት ሰው ነው ያሰባሰበው። ግን በወቅቱ ሰንበሌጥና ጦቢያ አልነበሩም እንዴ? ነበሩ አይደል? ይሄ ምን ሲሆን የሚፈርስ አሉት እና ከኛ እንደራደር አሉት። ንጉሱ ጋር ከሰሱት። ምን ያላደረጉት ነገር አለ? እሱ ግን በአንድ እጁ ሁለት ነው እጁ፣ ሁለቱም እጁ ይሰሩ ነበር። ሁለቱም እጁ ትጉ ነበር። የመንፈሳዊው የስራ እጁ ሁል ጊዜ ደግሞ ያበረታቸው ነበር follower ኦቹ ተስፋ እንዳይቆርጡ። አስቴርን እናስባት። ቤተ መንግስት ነበረች። የአዋጅ እሷን ያገኛት ነበር እንዴ? ያኔ ንጉስ ሚስት ሆና እሷን አይሁዳዊ ናት፣ ይሄ አዋጅ እሷ ላይ ይፈጸም የሚሉ አይመስለኝም። በንጉስ ቤት ንግስት ስለሆነች አይሁድ ላይ ስለ ህዝቧ ግን ግድ አላት። ስለ ህዝቧ ቀናች። ምንም ቀስቋሽ መርዶክዮስ ውጪ ላይ ቢኖርም ከሱ ጋር ለመተባበር ግን ጊዜ አልፈጀባትም። በመንፈሷ ተጋች። እግዚአብሔር አብሯት እንዲሆን፣ ድፍረት እንዲሆናት፣ ሞገስ እንዲሆናት ጸለየች፣ ጾመች። የመንፈስ አንድነትን ለህዝቧ ነገረች። አንድ እንሁን፣ በዚህ ነገር ላይ አብረን እንትጋ። ከዛስ ያለ ህግም ቢሆን ያለ ስርዓትም ቢሆን ለህዝቤ ሞትም ከሆነ risk ኡን እወስዳለሁ ነው ያለች፣ ወሰነች። ስለዚህ አደራን ስንሸከም እንዲህ ነው ማለት ነው። አደራን በምንሸከምበት ሰዓት አልጋ በአልጋ የሚሆን መንገድ የምንጠብቅበት ሳይሆን፣ ትንሽ እንቅፋት ሲያጋጥመን አልመች ስንል ተስፋ የምንቆርጥበት ሳይሆን፣ ሌሎች ሊያደክሙን የሚፈልጉ የተለያየ አዋጅ ሲያወጡብን ጉልበታችን ፍስስ ልባችን ውርድ የምትልበት ሳይሆን የበለጠ ትጋትን የምንጠይቅበት፣ የምንጾምበት፣ የምንጸልይበት። እኛ ሌላ ኃይል አለና ሰው የማያየው ከኃይል በላይ ሁሉ በላይ የበላይ የሆነ ኃይል፣ ከስልጣን ሁሉ በላይ የሆነው ስልጣን ከኛ ጋር አለ። ስለዚህ ያንን ታጠቀች፣ ወደ ንጉሱ ገባች። የሆነላትን ለህዝቧ መዳን ምክንያት አንድ ነው አይደል? አንድ ሰው ናት። ለህዝቧ መዳን ምክንያት ያ አዋጅ እንዲገለበጥ ከዛም ያለፈ ግዛት ሁሉ ያ ሁሉ ግዛት የነሱ እስከሚሆን ድረስ ወረሱት። ስለዚህ መትጋት ያስፈልጋል። ስንተጋ ደግሞ በታማኝነት አደራ ስንሸከም ስንፈጽም፣ ቅድም መሀል ላይ ብየዋለሁ። ሰው አየን አላየን፣ ሰማን አልሰማን፣ እግዚአብሔር ግን ያየናል፣ እግዚአብሔር ግን ይሰማናል። ብቻችንን በሆንበት ሰዓት እንዳለ ገና ስናስባት motive ኣችንን ጭምር እግዚአብሔር ያውቀዋል። Motive ኣችንን ስለምን እየሰራን እንደሆነ፣ ስለምን እያደረግን እንደሆነ፣ ምን አስበን፣ ምንድነው calculation ኑ ከዛ ኋላ ያለው ዝና ነው፣ ክብር ነው። እግዚአብሔር እኮ ከፈለገ እኮ እናንተ እስከተጋችሁ ድረስ እኮ ካስፈለጋችሁ ያመጣዋል ለስሙ ክብር። ስሙን ያለ ስፍራ አያስነቅፍም። ለስሙ ይቀናል እግዚአብሔር አብሯችሁ ስላለው ስም። ነገር ግን እኛ ሰው ቢያየንም loyal መሆን መቻል አለብን። ታማኝ መሆን አለብን። ቢያየንም ለሰው ብለን የምናደርገው ነገር የለም። ያንን የተሸከምነው ለራሳችን አይደለም። ያንን የተቀበልነው ለግል ጥቅማችን አይደለም።
በህይወታችን ጎደሎ ስለሌለ አይደለም። ክርስቲያኖች ሙስናን እንጠየፍ፣ እጅ መንሻን እንጠየፍ፣ በረከት ከእግዚአብሔር ዘንድ ነው ብለን ስለምናምን እንጂ፣ ንጹህ በረከት ከእግዚአብሔር ዘንድ ነው ብለን ስለምናምን እንጂ በህይወታችን ሁሉ ነገር ስለሞላ አይደለም። ቢሞላስ ምንድን ነው በዚች ዓለም ብለን ደግሞ የምንመዝንበት ሌላ ሚዛን ስላለን የምንኖረው ከዛ በላይ የሆነ ትልቅ value፣ ትልቅ vision ስላለን። ስለዚህ የተሰጠንን ስልጣን ለእግዚአብሔር ክብር ብለን ነው ልንሸከመው የሚገባው። ወደ ፖለቲካው ሳመጣው ለህዝብ ብለን ነው። ለህዝብ ብለን ካልን ደግሞ እውነት ለህዝብ ብለን መሆኑን ማሳየት መቻል አለብን። አንድ ሰው ብንሆን ተጽዕኖ ማምጣት እንችላለን። አጭር ጊዜ ቢሆን በታማኝነትና ከልብ ከሆነ የሚበቃው ጥቂት ነው ብሏታል እኮ ማርታ። ጥቂት ነው ግን connected የሆነ፣ እውነተኛ፣ ከልብ ከውስጥ የሆነ፣ ማስመሰልና ሌላ ፍላጎት motive የሌለ መሰጠት ውስጥ፣ dedication ውስጥ ከሆነ እግዚአብሔር በጣም ያከብረዋል፣ ፍሬያማ ያደርገናል። እንደሱ ከሆነ ደግሞ ሀብታሞችስ እንዳንሆን ማን የከለከለን? ለምንድን ነው ክርስቲያኖች ኮስማና የምንሆነው? ለምንድን ነው እግዚአብሔርን ለማገልገል ሁል ጊዜ በልመና ህይወት የምንሄደው? የምንለምነው አባት አለን፣ ባለጸጋ፣ ወርቁም ብሩም የሱ ነው። ይሄንን እናምናለን። ሳናምን ስለምናደርገው አንዳንድ ጊዜ የምናምነውና የምናደርገው ስለሚለያይ ያላመንነው ውስጣችን እምን ብሎ ያልተቀበለውን ሌላ ስፍራ እናያለን፣ ሌላ ምንጭ እናያለን። እግዚአብሔር ደግሞ ከትክክለኛው ምንጭ ነው ሊባርከን የሚፈልገውና ከትክክለኛው ምንጭ ይመጣል ብለን ከታገስን፣ በዛም ስፍራ ደግሞ ከተጠባበቅነው፣ እኔ ግን ያለው አይደለ ዕንባቆም አየውና በኋላ በመጠበቂያዬ ላይ ነው ሁኔታዎችን ይሄም ባይኖር ይሄም ባይኖር ይሄም ቢጎድል ይሄም ቢጎድል እኔ ግን በመጠበቂያዬ ላይ፣ በመጠበቂያ ላይ በእምነት ከሆንክ ደግሞ እግዚአብሔር ከነበረከቱ ይመጣል። በንግድ ዓለምም ከሆነ በትምህርት ዓለምም ከሆነ ትውልድ መቅረጽ እንችላለን። በእውነት በተለይ ዛሬ እናንተ ያላችሁበት ዘመን በጣም challenge ነው። ቅድም ስጀምር እንደናንተ እንደዚህ ቁጭ ብሎ ለመማር፣ እግዚአብሔርን ባወቁ ሰዎች ለመታነጽ፣ ለመመከር፣ ቃሉን ለመስማት፣ በመንፈሳዊነት ለመተሳሰር በዛ እድል ያላገኘን ብዙዎች አለ። እናንተ ገና እግዚአብሔር በዚህ ህይወት ዘመን ጭምር ጊዜያችሁ እንዳይባክን ተጠንቅቆላችኋል። ነገር ግን ደግሞ እያለፋችሁበት ያለው ዓለም በጣም ከባድ ነው። በቴክኖሎጂው ያለው ፍልስፍና፣ አስተሳሰቡ የተለያየ ብዙ ነገር አለ። እዚህ ላይ ተጽዕኖ ማምጣት ግን ትችላላችሁ። እግዚአብሔር ማንንም አይፈልግም፣ ማንንም አይጠራም። ከጃፓን አይጠራም፣ ከአሜሪካ አይጠራም። ኢትዮጵያን እንደዛ እንደተናገራት መጽሐፍ ቅዱስ ላይ እንዳስቀመጣትና እንደጻፈላት አይነት እጆቿን ወደ እግዚአብሔር የምትዘረጋዋን ኢትዮጵያ፣ እግዚአብሔርን የምታከብረዋን ኢትዮጵያ፣ ያችን ኢትዮጵያ በማን ነው? በእኔ በእናንተ ነው የሚያመጣት። የእኛን ዝግጅት ነው የሚፈልገው እንጂ እግዚአብሔር የቀጠረው ጊዜ ስላልደረሰ ነው ብዬ አላምንም። እግዚአብሔር በጊዜውም ያለ ጊዜውም ይሰራል። ጊዜው ደግሞ አሁን ነው ብዬ አምናለሁ። በሀገራችን እየመጣ ያለው revival ን ሳይ እግዚአብሔር ክርስቲያኖችን እድል ሰጥቶ በመሪነት ስፍራ በሀገራችን ቁንጮ ላይ ሲያስቀምጣቸው የሚጸልዩ፣ እግዚአብሔርን የሚጠይቁ፣ ምሪትን የሚጠይቁ፣ ምሪታቸውን ይዘው የሚተጉ መሪዎችን በማይበት ሰዓት ጊዜው አሁን ነው። እጃችንን ወደ እርሱ እንድንዘረጋ ነው። Pre requirement ያደረገው እኮ ሌላ ነገር እኮ የለም። Precondition ያደረገው እሱን ብቻ ነው። እግዚአብሔር እጆቿን ኢትዮጵያ ወደ እግዚአብሔር እንድትዘረጋ፣ በትዕቢታችን ውስጥ በሌሎች ሌሎች ፍልስፍናችን ውስጥ አይደለም እግዚአብሔር ሊሰራ የፈለገው፣ እግዚአብሔርን በማወቅ ውስጥ ከእግዚአብሔር ጋራ በመሆን ውስጥ። ለዚህ ደግሞ መሪዎች ወሳኝ ናቸው። በቤተ ክርስቲያንም ያሉ መሪዎች፣ በፖለቲካውም ዘንድ ያሉ መሪዎች፣ በንግዱም ዓለም ጭምር ተጽዕኖ ለማምጣት የተጠሩ መሪዎች፣ ሁላችንም አንድ ላይ ህብረታችንን እግዚአብሔር ይፈልጋል። ህብረት ማለት በቅድስና ለመሄድ፣ እግዚአብሔርን ለማስከበር፣ በእውነት ለመስራት፣ ለመትጋት የተሸከምነው ነገር፣ የተሰጠን ጸጋ፣ የተሰጠን ጥሪ ለራሳችን እንዳልሆነ ከኛ ያለፈ ለትውልድ እንደሆነ ማመን በውስጣችን ካልተዘራ በስተቀር ደግሞ ይሄ ሊመጣ አይችልም። ለዛ ስንተጋ ግን እግዚአብሔር ያችን ኢትዮጵያ በፍጥነት ያመጣታል ብዬ አምናለሁኝ። አንድ ነገር ልድገምላችሁ።
ህይወት ልምድ አንድ ሁለት ነገር እጨምርላችኋለሁ። ተስፋ መቁረጥ የለብንም። ተስፋ መቁረጥ ቢኖር ኖሮ የኢየሩሳሌም ግንብ በነህምያ አይገነባም ነበር። ምን ያህል እንደተከራከሩት ሳይ፣ ምን ያህል መልእክት እንደጻፉበት፣ እንዳሾፉበት፣ እንደፎገሩት ነው የምትሉት፣ ምን ያህል እንዳሽሟጠጡትና ልቡን ለማውረድ ንጉሱ ዘንድ ገዢው ዘንድ ጭምር እንዳመላለሱት በማስብበት ሰዓት ተስፋን አለመቁረጥ መትጋት እጅግ በጣም አስፈላጊ እንደሆነ ይህንንም ማወቅ አእምሯችን ለዛም oriented መሆን እንዳለበት ላሳያችሁ እፈልጋለሁ። እኔ በተማርኩበት ጊዜ immediately higher education join አላደረኩም። High school ግን ጥሩ ተማሪ ነበርኩ። ያው መረጃ ለሚፈልግ ማሳየት ስለምችል ፈተና የወሰድኩበት ወቅት ላይ ምንም ይሁን ምን ጥሩ ውጤት አላመጣሁም። እና መጀመሪያ በዛ ዘመን ቤተሰቦቼ በጣም ትልቅ challenge ውስጥ ገቡ። ኢህአዴግ የገባበት ዘመን ነው። እና ቶሎ ብዬ ያገኘሁትን እድል ተጠቀምኩኝና መምህራን ማሰልጠኛ ገባው። ግን ከዛ ተሻለ መስራት እንደምችል ስለማውቅ እፈተናለሁ ተመልሼ። እስኪ ይሰማል? አዎ፣ ፈተና ነው ወስዳለሁኝና ጥሩ ውጤት አመጣውና ወደ higher education ልገባ ስል አግብቻለሁ። ወዲያው ነው ያገባሁት። እርጉዝ ነበርኩ። ከዛ የኔ እድል እንዲሰረዝ ተደረገ። አዩኝና ከ interview ከፈተና ከምናምን ወጣንና ቀርተሻል አሉኝ። ከስንተኛው ለምን አልኩኝ። አይ አንቺ ልትወልጂ ስለሆነ መማር አትችይም ብለን። እንዴ እንዴት እንዴ ትውልድን ለማስቀጠል እኮ ሴቶች ለዚህ እየከፈልን ያለ ነው፣ ትልቅ እየሰጠን ያለ ነው ስጦታ እንጂ ይሄ ከእግዚአብሔርም የተቀበልነው ነው አይደል? እንጂ እኔ እኮ እንዳልማር እንቅፋት ሊሆንብኝ የሚገባ ነገር የለም። እንዴት እወጣዋለሁ? የኔ assignment ይሁን፣ እናንተ ልትወስኑብኝ አትችሉም አልኩኝና ከዞን ትምህርት ሴክተር ጋር ተነጋግረን በኋላ ታየና አይ እችላለሁማ ካለች እንዴት ይቻላል? Already ተጠባባቂ አናስገባም እሷው ትግባ ተባልኩኝ። ከወለድኩ በኋላ ገባሁ። ያው እናትነት ከባድ ነው። ከባድ ነው በምላችሁ ሰዓት ለልጆቻችን እናስፈልጋለን፣ ለቤተሰብ እናስፈልጋለን። የራሳችንም ነው ደግሞ personal development ኣችንም የዛን ያህል ሊታሰብበት ይገባል። በተለይ ለሴት እህቶቼ ልመክር እወዳለሁ እና በጣም challenging time ነበረ ለኔ። በፖለቲካው ደግሞ እየተሳተፍኩ ነበርና ለመጀመሪያ ጊዜ ወረዳ ምርጫ ነው ተመርጫለሁ። ገና የትምህርት ጊዜያችንን ደግሞ ከፊታችን ተጠባበቅንና ነበርና በጣም challenge ያደረገኝ ትዳር አለ፣ እናት ነኝ፣ አጠባለሁ፣ ትምህርት እድል ከፊት ያለ፣ እዚህ ተመርጫለሁ፣ ተቸገርኩ። አንዱ ምረጩ አይነት ነገር ነው የሚቀርበው ምርጫ እንጂ እንዴት አግዘን እንፍታዋ የሚል አይደለም የሚቀርበው ግብዣና። ግን ያኔ ጌታን አላውቅም። ነገር ግን እውነት እነግራችኋለሁ እተጋ ነበር ለተጠራሁበትና ለተቀበልኩበት ኃላፊነት። አንድ ወር ነው ያኔ የሚሰጠን፣ 45 ቀን ነው የሚሰጠን እረፍት። ወልጄ እያጠባሁ የነበርኩበት ወረዳ ላይ ልጄ የመጀመሪያም ስለሆንኩ ሌላ ነገር ምግብ ማለማመድ አልቻልኩበትም እና ጡቴን ነው የምጠባው። አቅፊያት አዝያት ሄጄ ስብሰባ መራ ነበር። ሌሎች field ይወጣሉ። እኔ field የሚወጡ ሰዎችን ጠርቼ orientation ኦችን አዘጋጅቼ በእለቱ ምን መስራት እንዳለባቸው ጠዋት እያጠባሁ አውርጄ እያጠባሁኝ orientation ሰጥቼ አላፍርም፣ አልፈራቸውም። ትኩረታቸውን እኔ ላይ ሲያደርጉ በመካከል እየተናገርኳቸው ጭምር እሰጥ ነበረ። እና ማታ ላይ ሲገቡ ልክ 12 ሰዓት አካባቢ ይመጣሉ። የእለቱ ከሆነ ከተሰማሩበት ቀበሌ ማታ ላይ ሄጄ feedback ለመውሰድ ደግሞ ሰበስባለሁ። በተመሳሳይ ሁኔታ ይቻላል። ያንን ሰው value እንዲያደርገው አልነበረም። እኔ ያቺ የኔ ኃላፊነት ናት፣ እንድትስተጓጎል አልፈልግም። አንደኛ በእንደዛ አይነት ሁኔታ ሊሰራለት የሚገባው እኔ የተመደብኩበት ቦታ ላይ የሚጠብቀኝ ህዝብ አለ። ያን አገልግሎት ማግኘት አለበት። ሁለተኛ ነገር ደግሞ እንደ ሰው እንደ ሴት እናት ነኝ። ያንን ኃላፊነት የመወጣት ይገባኛል። ከፊቴ ደግሞ የትምህርቱ ጊዜ እየቀረበ መጣ። በእንደዚህ አይነት ሁኔታ ቀጠልኩ። ቀስ እያልኩ ልጄን ለሌላ ሰው ማስተላለፍ እድሜ ላይም ደረሰችልኝና ወደ 3 ወር 4 ወር ከደረሰ በኋላ በሌላ ምግብ እንትን ማለት ስጀምር የትምህርቱ ጊዜ መጣ። Everybody ይጠብቀኛል። ልጇ እንዴት አድርጋ ልትማር ነው? ሌላ ሰው እንዳይገባ የሰው እድል አስተጓጉላ፣ በዛ ደግሞ የሚመጣ ቅጣት አለ እና እንደ adult በመስሪያ ቤት በኩል ስለሚሰጣቸው ነው የትምህርት እድሉ። ምንም ቢሆን በራሳችሁ ጥረት ውጤቱ ምኑ ማለፉ የራስ ጥረት ቢሆንም፣ ከዛም በኋላ ሄድኩ፣ ተነጋገርኩ፣ አሳመንኩኝ። ይሄኛውን ኃላፊነት እመለሳለሁ፣ ራሴን ማብቃት ይገባኛል አልኩ። በይፋ ተነጋገርኩኝ፣ ተፈቀደልኝና ገባው። ለእናቴ ሰጥቼ፣ እናቴ ባለቤቴ አሉ፣ ገባው። ስገባ ወደ ትምህርት ቤት አንድ ወቅት ላይ ሌላ challenge ያጋጠመኝ። Law school ነበርኩኝ፣ ጥሩ ውጤት አመጣ ነበር። አንድ ትምህርት ላይ ብዙ ተማሪዎች ጥሩ ውጤት አላመጡምና ጥሩ ውጤት አመጣው። አንደኛ ልጄን እያልኩ ወደ ወዲህ እንደምሮጥ ይታወቃል እና ጥሩ ውጤት እንደማመጣ ሰዎች አይጠብቁም። ጥሩ ውጤት አመጣውና በምንም አይነት ይሄ ፈተና ወጥቶላት ነው ትከሰስ ተባልኩኝ። የተማሪዎች መማክርትና እንትን ጋር እስከሚደርስ ድረስ ደረሰ። ነገር ግን ምንም አልፈራውም። ከፈለገ ሌላ ፈተና ወጣ፣ ተመሳሳይ ገብቶ ነው የሰራሁት። ሰብስቦ እኔ ያስረጂ ሁሉ አሉኝ። እንዴት እንደሰራው በዛ ዙሪያ ትንታኔ እንዳደርግ ማለት ነው። እግዚአብሔር ለዓላማ ሲፈልጋችሁ ይረዳችኋል። ለዓላማ ሲፈልጋችሁ beyond your capacity ከዛ ያልፋል። የሚገርም ነው። ያለታ እዛ የቆምኩበት መድረክ ላይ መምህሩ እንደዚህ አላስተማረንም አሉ። የተለየ እግዚአብሔር በቃ ሊያሳፍር የፈለገው ነገር እንዳለ ገባኝ። ጌታንም እያገኘሁ የመጣሁበትንም መንገድ በመንገዴ ልነግራችሁ በጣም የእግዚአብሔር አብሮነት በዛ ሰዓት ለካ እኔ ሳላውቀውም ልክ ለናትናኤል እንዳለው ማለት ነው። እነኛ ምዕራፎች እንደዛ ታለፉ ማለት ነው። ስለዚህ give up ማድረግ ፈጽሞ አይገባም። በዚህ በስራው ዓለም ደግሞ ብነግራችሁ ብዙ ብዙ ነገሮች አሉ። ብዙ ነገር give up እንድታደርጉ፣ ሽምቅቅ እንድትሉ፣ ራሳችሁን እንድትወስኑ ብዙ ግብዣዎች ይቀርቡላችኋል። በግብዣው የማትሳተፉ ከሆነ ደግሞ ትችቶች፣ ሌሎች ምናምን ነገሮች ይወሯችኋል። ስለዚህ ሁል ጊዜ አንደኛ እግዚአብሔርን በማወቅ ስምሪቱ የሰጠን ያንን ሸክም ከእግዚአብሔር መሆኑን መለየት ነው። ከለየም በኋላ መትጋት ነው። ለዛ መጸለይ ነው። እግዚአብሔር ጉልበት ይሆናል፣ ድፍረት ይሆናል፣ መከናወንንም ይሰጠናል። መለኪያዎቻችን ይህንን እነኝን ካደረግናቸው በእውነት እግዚአብሔር ተጽዕኖ አምጪዎች ነው የሚያደርገን። ተጽዕኖ ማምጣታችን ደግሞ ከራሳችን ያለፈ እንደሚሆን ምንም ጥርጣሬው የለኝም። ስለዚህ አደራ ከእግዚአብሔር የተቀበልነው ነው። የትም ቦታ በተሰማራንበት ከእግዚአብሔር የምንቀበለው ነው። ሰው ባያይ ባያይ ብለናል። ሁሌ የምንተጋለት ነው ብለናል። ያለንን የምንሰጠው ነው እንጂ ልንቀበልበት ልንታይበት የምንጠራበት አይደለም ብለናል። ልንሰጥበት ያለንን የምንሰጠውን ደግሞ በብዙ በረከት እንዲሆን እግዚአብሔር ይረዳናል ብለናል። ስለዚህ እኛ ባለን ልክ በተሰጠን እውቀት፣ ጊዜ፣ everything ማለት ነው ያለንን ነገር balance ማድረጋችን እንደተጠበቀ ሆኖ ለእግዚአብሔር መሰዋት ነው። ያንን መስዋዕታችንን እግዚአብሔር ደስ እያለው በሚገርም በብዙ እጥፍ ይባርከዋል። ይሄ በሆነልን ጊዜ ደግሞ ብዙ መከናወን በሆነልን ጊዜ ብዙ ክብር በእግዚአብሔር በሆነልን ጊዜ ሌላ ጥንቃቄ ደግሞ ያስፈልጋል። ብዙዎቻችን እያንሸራተተ እየጣለን ያለውን ነገር በቃ ክብር ይወስደናል። ሌሎች ነገሮችን እንኳን corruption ኑን፣ ምኑን፣ ማስመሰሉን፣ ሌላው ሌላውን ነገር እንኳን ብናልፈው እዚህ ጋር ክብርና ዝና ስትመጣ ደግሞ ያኔ ከፍ ከፍ በእግዚአብሔር ስሙን ለመጥራት ሸምቀቅ ማለት፣ ገደብ ማድረግ፣ እዛ ጋር እውቀት ማብዛት፣ የራሳችን እውቀት ፍልስፍና እንዳደረሰን አይነት ነገር እንሆናለን ነው። ያኔ የውድቀት ጊዜያችን እንደሆነ ግን የቆመ የመሰለው እንዳይወድቅ ይጠንቀቅ። ዛሬ በብዙ መከናወን ብቆም እግዚአብሔር ስለረዳኝ ሌላ ምንም ነገር የለም። እኔ የተሰጠኝ ክብር የእግዚአብሔር ነው። ስለዚህ የተሰጠኝን ክብር ለክብሩ ነው ማድረግ ያለብኝ። ልክ ዳዊት እንዳደረገው የእግዚአብሔር ታቦት ከምርኮ በመጣ ሰዓት የነ ሜልኩንን እንትን ሚዛን አይታችሁታል። የእሱን ሚዛን አይታችሁታል። የነ ሜልኩንን ሚዛን አይታችሁታል። ታስታውሳታል። እንዴት ንጉስ አለ ክብረ ንግስናህን ጥለህ በእስራኤል ቆነጃጅት ፊት እንዴት ትዘላለህ? እግዚአብሔርን ስላከበረው፣ እግዚአብሔርን ከፍ ስላደረገው። ዳኛ አንቺ አይደለሽም ያላት። ስለዚህ እግዚአብሔር የሰጠንን ክብር፣ እግዚአብሔር የሰጠንን ጸጋ፣ እግዚአብሔር የሰጠንን አደራ የምንሸከመው ስለ ክብሩ ብለን ነው። የተጠራ ነው እግዚአብሔርን ለማስከበር ነው። በዚች ዓለም ላይ ባለንበት መትጋት አለብን። ተጽዕኖ ማምጣት እንችላለን። ዛሬ ከዚህ የበለጠ ሰዓት ኖሮኝ ስለ PM፣ ስለ prime minister ኣችን ትንሽ ብላችሁ ደስ ይለኝ ነበር። እንዴት ተጽዕኖ ከሱ ህይወት ብዙ ተምሬያለሁና እኔ አብረን ስለሰራን ማለት ነው። እንዴት በምንም ጨለማ በሚመስል ህይወት ውስጥ ብርሃንን ማብራት እንደምንችል ያሳየን ነበር። እንደ team አብረን በምንሰራበት ሰዓት እንዲህ ነው፣ እንዲህ ነው፣ እንዲህ እኮ ሆኗል፣ ምን ይሻላል ነው፣ እናንተ የምድር ጨው ናችሁ እኮ ብሎናል። ክርስቲያን ነሽ አይደለ? የምድር ጨው ናችሁ እኮ ብሎናል። ስለዚህ ለምን ጣዕም ትፈልጊያለሽ ከዚህ ስፍራ? እንዴ ጣዕም እኮ ለመስጠት፣ ጣዕም እኮ እንድትሰጪ እኮ የተጠራሽው አንቺ ነሽ። በይፋ እንዴ ደፋር ነው፣ እንደዚህ ነው የሚነግረኝ። ጭልምልም እኮ ብሏል። በዚህ ስፍራ አላስፈላጊ risk ለመክፈል ነው። አዎ፣ መሪ ስንሆን risk መክፈል ነው ኃላፊነታችን። ነገር ግን ደግሞ እግዚአብሔር ኃላፊነቱን ይወስዳል፣ ጨለማው ላይ እንድናበራ ነው። ብርሃንማ ካለ ነው። ስለዚህ ያንን ሁሉ እንድናደርግ በእያንዳንዳችን በተለያየ መስክ በተለያየ ጸጋ እግዚአብሔር እንደሚጠቀምብን አምናለሁኝ። እግዚአብሔር ፍሬያማ እንዲያደርጋችሁ እንጸልይላችኋለን፣ እናስባችኋለን። እርስ በርሳችሁ ደግሞ እናንተም እንደምትተሳሰቡ፣ እንደዚህ አይነት ህብረት እንዳላችሁ በምታስቡበት ሰዓት የመጀመሪያውን ቤት እንደያዛችሁ በጣም ልታምኑና ደስ ሊላችሁ ይገባል። ለእኛም እንደምትጸልዩልን እናምናለን። ተያይዘን ነው ሀገራችንን እንደ ሌሎች ሀገሮች እንደምንመኘው እንደምንናፍቀው አይነት መሆን የምንችለው እርስ በርሳችን ሁላችንም በተሰማራንበት የተጠራነውን ስንሆን ስንተጋ ነውና እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። አብሮኝ ከእናንተ ጋር በሆንኩበት ሰዓት እቺን ሰዓት ስላገኘው ለእኔ ትልቅ ነገር ነው። እድለኛ ነኝ ብዬ ነው የማምነው። ሌሎች ያላገኙትን እድል ነው ያገኘሁት። ስለዚህ በርቱ፣ ግድ የለም፣ ጥቂት ጊዜ ነው በሀገራችን ላይ ትልልቅ ተጽዕኖ በማምጣት ለውጥ ልናይ ያለ ነው። ከፊታችን ያለው ትልቅ ብርሃን ነው። እግዚአብሔር ስላለ ነው የምላችሁ።
አሜን።
እግዚአብሔር ስላለ ስለሰማሁትም ጭምር ነው የምናገረው። እንደዛም ብዬ ስለማምን ነው። የማያቸው ብዙ positive ነገሮች ደግሞ እየተሰሩም ስላለ ነው። ብዙ ሰዎችን እያስነሳ ስላለ ነው እግዚአብሔር። ብዙ ገደቦችን እያነሳ ስላለ ነው እግዚአብሔር። ስለዚህ እናንተ ያላችሁበት ጊዜ በጣም ጥሩ ጊዜ ነው። እንዳታማርሩት። እውነት በጣም ጥሩ ጊዜ ነው። እጅግ በጣም ጽድቅን የሚሸት ጊዜ ነው። ለውጥን የሚሸት ጊዜ ነው። ትልልቅ vision ኦች እየወጡ ያሉበት ጊዜ ነው። ግን እናንተን ይጠብቃል። እግዚአብሔር ይባርካችሁ። እግዚአብሔር ይመስገን። ክብሩ ለሱ ይሁን።
አሜን።